ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልን። ውድና የተከበራችሁ የማልከም ኤክስ ቤተሰቦች፣ የሰዓቱን መረጃዎች ልናደርሳችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን በቅድሚያም አርዕስተ ዜናዎችን እናሰማለን። በኮማንድ ፖስት ስር የሚገኘው መተከል ዞን ድባጤ ወረዳ ከ174 ሰዎች በላይ መገደላቸው የዓይን እማኞች አስታወቁም። 75 ህጻናትን ጨምሮ 336 ኢትዮጵያውያን ዛሬ ከሳውዲ አረቢያ ወደ ኢትዮጵያ መመለሳቸው ታወቀ። በትግራይ ክልል ውስጥ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉም አንድ የመንግስት ባለስልጣን መናገራቸውን ሰምተናል የሚለውንና ሌሎችም ተጨማሪ መረጃዎችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ወደ ዝርዝር መረጃዎቹ እንሸጋገራለን። በኮማንድ ፖስት ስር በሚገኘው የቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ቆርቃ ቀበሌ ከ174 በላይ የሚሆኑ ንጹሐን ዜጎች በአንድ ቀን በታጠቁ ኃይሎች መገደላቸውን በአካባቢው የነበሩ የዓይን እማኞች ለአዲስ ማለዳ አስታወቁም። በጥር 4 ቀን 2013 ዓመተ ምህረት ጠዋት 12 ሰዓት አካባቢ ወደ ቀበሌው በመግባት የታጠቁ ኃይሎች በአሰቃቂ ሁኔታ ንጹሐን ዜጎች ላይ ግድያውን እንደፈጸሙ የአካባቢው ነዋሪዎች ተናግረዋል። በመተከል ዞን በንጹሐን ዜጎች ላይ ግድያ መፈጸሙ እንደቀጠለ ነው። መንግስት ኮማንድ ፖስት አቋቁሞ እየሰራ ባለበት ሁኔታ ቀበሌና አቅጣጫ ቀይሮ ይህ ነገር መፈጸሙ ያሳዝናል ሲሉ የዓይን እማኞች ለአዲስ ማለዳ ተናግረዋል። ኮማንድ ፖስቱ መግለጫ በሰጠበትና አካባቢው በአንጻራዊም ቢሆን መረጋጋት እያሳየ ነው ተብሎ በተነገረበት ማግስት ይህ ነገር መፈጸሙ መንግስት ሳይሆን እኛ ራሳችንን አካባቢውን የምናስተዳድረው የሚል ቡድን እንዳለ ያመላክታል ብለዋል። የአካባቢውን ሁኔታ ያናገሩት ማንነታቸውን መጥቀስ ያልፈለጉ የአዲስ ማለዳ ታማኝ ምንጭ እንደተናገሩት በመተከል ዞን ያለው ማንነት ላይ ያተኮረ ግድያ ቀጥሏል። በዚህም የመተከል ዞን ነዋሪዎች ከፍተኛ የደህንነት ስጋት ውስጥ እንደሆኑ ለአዲስ ማለዳም ተናግረዋል። እማኞችን እንደገለጹት በመተከል ዞን መንግስት ኮማንድ ፖስት አቋቁሞ ሰላም ለማስፈን እየሰራ ሆነው አንጻራዊ ሰላም አለ በሚልበት ወቅት ነው ጥቃቱ እየተፈጸመው፣ በጣም ያሳዝናል ሲሉም ተናግረዋል። ነዋሪው እንደተናገሩት ችግሩ ከመፈጠሩ ከ2 ሳምንት በፊት የጥፋት ቡድኑ እየተዘጋጀ እንደነበረ ለሚመለከተው አካል ሁሉ የድረሱልን ጥሪ እያቀረብን ነበር። የደህንነት ስጋት እንዳለብን ተናግረን ነበር። ነገር ግን ሊደርሱልን አልቻሉም ብለዋል። ጥቃቱ የተፈጸመበት አካባቢ በብዛት የአማራ ማህበረሰብ እንደሚበዛም ተናግረዋል። አጥፊው ቡድን እየመረጠ ቀይ የሆነውን እንደሚገድልና ሲገድሉ ብልጽግና መጥቶ ያድናችሁ እያሉ እንደሆነም በስፍራው የነበሩ ከጥቃት ያመለጡ ነዋሪዎች ተናግረዋል። በመተከል በየጊዜው በተደጋጋሚ የሚደረገውን ማንነት ላይ ያተኮረ ግድያና ማፈናቀልን ለመከላከል በመንግስት ኮማንድ ፖስት ቢቋቋምም ነገር ግን አሁንም ጭፍጨፋው አልቆመም፣ ስጋታችን ቀን በቀን እየጨመረ ነው ሲሉ ነዋሪዎች ተናግረዋል። የሟቾችን አስከሬን ባለው የጸጥታ ችግር ምክንያት አፈር ለማልበስ መቸገራቸውንም ከጥቃቱ የተረፉ ዜጎች ለአዲስ ማለዳ ተናግረዋል። አሁንም ቢሆን አጥፊው ኃይል ሌላ ስፍራ ላይ ጥፋት ሊያደርስ ይችላል ብለው እንደሚያስቡ በዚህም ከባድ የድህነት ችግር ውስጥ መሆናቸውን ተናግረዋል። የአካባቢው ሰው ራሱን የመከላከል አቅም ነበረው። ነገር ግን ኮማንድ ፖስት ተብሎ መሳሪያ እንዳይጠቀም በመታወጁ ምክንያት ራሳችንን መከላከልም አልቻልንም ብለዋል። ነገር ግን አጥፊው ቡድን እንደፈለገ መሳሪያ ይዞ ንጹሐን ዜጎችን እየጨረሰ ነው ሲሉ ያላቸውን የማያቋርጥ ስጋት ተናግረዋል። ከ97 ሺህ በላይ ዜጎች ተፈናቅለው በጫካና በመጠለያ ጣቢያ ተደብቀውና ተጠልለው እንደሚገኙም አዲስ ማለዳ ካነጋገራቸው ነዋሪዎች ለማወቅ ችላለች። ቀጣይ ወደ ሆነ መረጃችን ስንሸጋገር 75 ህጻናትን ጨምሮ 336 ኢትዮጵያውያን ዛሬ ከሳውዲ አረቢያ ወደ ኢትዮጵያ ተመልሰዋል። ዜጎቹ ወደ ሀገራቸው ሲመለሱ የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጀነራል ተወካይ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው አቀባበል እንዳደረጉላቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። ቀጣይ ወደሆነ መረጃ ስንሸጋገር በትግራይ ክልል ውስጥ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አንድ የመንግስት ባለስልጣን መናገራቸውን ከእርዳታ ሰራተኞች ጋር ከተደረገ ስብሰባ ላይ ሾልኮ የወጣ ማስታወሻ ላይ የሰፈረ ጽሑፍ አመለከተም። በመንግስት የሚመራው የትግራይ የአስቸኳይ ጊዜ ማስተባበሪያ ማዕከል በክልሉ የተካሄደውን ግጭት ተከትሎ የሚያስፈልጉ ነገሮችን በተመለከተ ጥናት ያካሄደ ነው። የፌዴራል መንግስቱ ሰራዊት በህዳር ወር አጋማሽ ላይ መቀሌን ከተቆጣጠረ በኋላ በትግራይ ያካሄደው ወታደራዊ ዘመቻ መጠናቀቁ መገለጹ ይታወሳል። ነገር ግን አልፎ አልፎ ውጊያ እንደሚካሄድ የተነገረ ሲሆን የተባበሩት መንግስታት ድርጅት በክልሉ ያለውን የሰብአዊ ሁኔታ የከፋ ሲል ገልጾታል። ጨምሮም ምግብ አለመኖር ወይም በገበያዎች ላይ ያለው አቅርቦት ውስን መሆን እየባሰ የሚሄድ የምግብ እጥረት አደጋን እየፈጠረ መሆኑን ሪፖርቶች እያመላከቱ ነው ብሏል። በተባበሩት መንግስታት ሪፖርት ላይ እንደተጠቀሰውና የአስቸኳይ ጊዜ ማስተባበሪያ ማዕከል እንደሚለው በትግራይ ክልል 4.5 ሚሊዮን ሕዝብ የአስቸኳይ ጊዜ የምግብ እርዳታ ያስፈልገዋል። ታህሳስ 30 ቀን 2013 ዓ.ም በትግራይ የአስቸኳይ ጊዜ ማስተባበሪያ ማዕከል አማካኝነት በተካሄደው ስብሰባ ላይ በአንድ ተሳታፊ አማካኝነት የተነሱ ነጥቦች የሰፈሩበትና ሾልኮ የወጣው ማስታወሻ እንደሚያሳየው የማዕከላዊ ትግራይ ክፍል የጊዜያዊ አስተዳዳሪ አንድ ባለስልጣን እንዳለው በስፍራው ያለው ሁኔታ በጣም እየከፋ ነው ብሏል። ምግብና ምግብ ያልሆኑ ነገሮች ወይም ሌሎች ለኑሮ አስፈላጊ የሆኑ ነገሮች ተዘርፈዋል ወይም ወድመዋል። ጨምሮም አስቸኳይ እርዳታ ካልቀረበ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ሊሞቱ ይችላሉ። ጥር 1 ቀን 2013 ዓ.ም በተካሄደ ስብሰባ ላይ ሌላ ባለስልጣን የሰብአዊ እርዳታ ፍላጎትን በተመለከተ ተናገረ ተብሎ በማስታወሻው ላይ እንዳሰፈረው የተለያዩ ቦታዎችን ለመጎብኘት በተጓዝንበት ጊዜ አብረውን የነበሩ አጃቢዎቻችንን ብስኩት ይጠይቋቸው ነበር ብሏል። የተባበሩት መንግስታት እንደሚለው አሁን ድረስ ወደ ተወሰኑ የትግራይ አካባቢዎች ለመግባት ውስንነት ቢኖርም የተወሰነ የእርዳታ ድጋፍ ግን እየገባ ነው ብለዋል። ተያያዥ በሆነ መረጃም የስልክና የኢንተርኔት አገልግሎቶች በአብዛኛው የትግራይ ክፍል የተቋረጡ በመሆናቸው የሚወጡ ሪፖርቶችን ትክክለኝነት ለማረጋገጥ አዳጋች አድርጎታል። አርብ ዕለት ለንደን የሚገኘው የኢትዮጵያ ኤምባሲ ባወጣው መግለጫ ላይ የሀገሪቱ ባለስልጣናት እርዳታ የሚያስፈልጋቸውን ለመርዳት እንደሚፈልጉም ገልጸዋል። የኢትዮጵያ መንግስት ከሰብአዊ እርዳታና የልማት አጋሮች ጋር በመተባበር በችግር ላይ ላሉ ሰዎች የሚቀርበው እርዳታ ደህንነቱ ተጠብቆ በውጤታማና በተገቢው ሁኔታ እንዲደርስ ለማድረግ የሚያጋጥሙ ችግሮችን ለመፍታት ቁርጠኛ ነው ብሏል። የኢትዮጵያ የመከላከያ ሰራዊት በጥቅምት ወር ማብቂያ ላይ በትግራይ ክልል በሚገኘው ሰራዊቱ ላይ በህወሓት ኃይሎች ጥቃት ከተሰነዘረ በኋላ ወታደራዊ ዘመቻ ተከፍቷል። ጠቅላይ ሚኒስትር አብይ አህመድ ሰራዊታቸው በክልሉ ሕግና ስርዓትን ለማስከበር ወንጀለኛውን ቡድን ለሕግ ለማቅረብ የተወሰደው እርምጃ ተመጣጣኝ እንደሆነም ገልጸዋል። የፌዴራሉ ሰራዊት የክልሉን ዋና ከተማ ከተቆጣጠረ በኋላ ውጊያውን እንደሚቀጥሉ ያሳወቁትን የህወሓት አመራሮችን ለመያዝ አሰሳ እያካሄደ ይገኛል። እስካሁንም በርካቶች መያዛቸውንና መገደላቸውን የሀገሪቱ ሰራዊት ይፋ ማድረጉም ይታወሳል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎች ወዲያው እንዲደርሱ ያድርጉ።